ስነ ስርዓት ያካሄድነው በሰባት ፕሮጀክቶች ነው። እነዚህ ሰባት ፕሮጀክቶች በመንግስትና በግል አጋሪነት ተግባራዊ የሚደረጉ ፕሮጀክቶች ናቸው። የመንግስትና ግል አጋርነት የ development finance አንድ instrument ነው። የግሉን ዘርፍ የፋይናንስ አቅም እና የመንግስትን አጋርነት አንድ ላይ በማቀናጀት በተለምዶ ወይ ለብቻውን በመንግስት ወይ ለብቻውን በግሉ ሴክተር ሲሰሩ የነበሩ የልማት ስራዎች በአንድ ላይ ተቀናጅተው የሚሰራ ስራ ነው። ይሄ ስራም አዲስ አይነት የ financing የ development instrument ነው። ይሄ ሪፎርም ከተጀመረ አመታቱን አስቆጥሯል። በገንዘብ ሚኒስቴር አስተባባሪነትና በሌሎች ደግሞ ተቋማት በጋራ የተለያዩ ፕሮጀክቶችን በተለያየ ድርድር ሂደት ያሉና ተፈራርመንም የቅድመ ዝግጅት ስራዎቻቸው የተካሄዱ ያሉ፣ በተለይ የኤነርጂ ፕሮጀክቶች እንደ ንፋስ ኃይል፣ ፀሐይ ኃይል ያሉ የጂኦተርማልም ፕሮጀክቶች በተለያየ የ implementation ደረጃ ነው የሚገኙት። የዛሬው ደግሞ የፈረምናቸው ለየት የሚለው የመንግስታችን ከፍተኛ initiative የሆነው ፕሮጀክቶች በተለይ የግሉን ዘርፍ በከተማ ዙሪያ ያሉ የቤቶች ልማት፣ ለምሳሌ የከፊል የጫካ ቤት ልማት ፕሮጀክት lot 1 የሚባለው፣ እንዲሁም ሌላው እንደገና ከፊል የጫካ ቤት ልማት ፕሮጀክት lot A1 plot 12፣ እንዲሁም በዛው የጫካ የቤቶች ልማት ፕሮጀክቶች ናቸው። እንግዲህ የጫካ ልማት ሲባል ከፍተኛ የሆነ የ urban development ፕሮግራም ነው። የ sub-city development ፕሮግራም ነው። ይሄ ፕሮግራም የሚካሄደው ደግሞ በ private sector investment ም ጭምር ነው ማለት ነው። በስፋት የሚካሄድ ነው። ስለዚህ ለዛ አንዱ ትልቅ ውጤት ያመጣ የኢንቨስትመንት ስራ ነው በዛሬው ዕለት የተፈራረምን ያልነው ማለት ነው። ሌላኛው የቱሪዝም፣ ሀገራችን የቱሪዝም አቅሟ በጣም ከፍተኛ ነው። ያንን ደግሞ በመንግስትና በግል አጋርነት ማልማት እጅግ በጣም ተገቢ ነው። በተለይ የኢኮ ቱሪዝም አገልግሎት የሚሰጡ፣ ቱሪዝም ብቻም ሳይሆን የኢኮሎጂውን የአካባቢውን ስነ ምህዳር በሚያሳድግ መልኩ የአዋሽ ፏፏቴ ሪዞርት ፕሮጀክት፣ የደንቢ ሀይቅ ሎጅ ፕሮጀክት ለየት ባለ መልኩ የሚታዩ ናቸው። እነዚህ በተለይ የቱሪዝም መዳረሻ ከማልማት አንጻር የ private sector ኢንቨስትመንትን በማበረታታት የመንግስትንም ሚና በማሳደግ አብሮ የሚሰራ ስራ ነው። ሰባተኛው የተፈራረምነው የተቀናጀ diagnostic አገልግሎት ነው። የ medical ቴክኖሎጂ አጠቃቀማችን ገና ዝቅተኛ ነው በሀገራችን። ይህንን በመንግስት አቅም ብቻ ገዝተን በእያንዳንዱ ተቋም አስቀምጠን አንችለውም። ስለዚህ የግሉ ባለሀብት እነዚህን አገልግሎቶች በየተቋሙ avail እንዲያደርግና ከሚገኘው ገቢም መንግስትም በተወሰነ ደረጃ የሚሸፍንበት ሁኔታ ኖሮ የህብረተሰባችንን አገልግሎት ለማሳደግ፣ በተለይ የ advance ምርመራ የሚያስፈልጋቸውን የጤና አገልግሎትን ለማከም እንዲያስችል የሚያግዝ ነው። ስለዚህ እነዚህ የተፈረሙት ፕሮጀክቶች የ additional development finance instrument ከመሆኑ አንጻር በተለምዶ በበጀት የሚሰራ ወይም የግድ private sector ብቻውን ሊፈለግለት ከነበረ ነገር የነበረ ነው። ስለዚህ ይህንን በጋራ ኢንቨስትመንቱ በግሉ ሴክተር መጥቶ መንግስትም የተለያየ ድጋፍ የሚያደርግበት ወይ የመሬት ወይ shareholder ሆነን በጋራ የምናለማው ነው። ስለዚህ በመጀመሪያ በዚህ instrument በእንደዚህ አይነት ልማት ስራዎች ላይ በጋራ አብሮን ለመስራት ከፍተኛ commitment እና ሀገራዊ ኃላፊነት ወስዳችሁ ከኛ ጋር እየሰራችሁ ያላችሁ እነዚህ ተቋማት እጅግ በጣም ማመስገን እፈልጋለሁ። እንግዲህ ስራው ተጀምረዋል። አሁን የህጋዊ ሰነዱን የመፈራረም ስራ ነው እየሰራን ያለ ነው። ስለዚህ በቀጣይ ደግሞ ስራው አልቆ ለህብረተሰባችን የተሟላ አገልግሎት እንዲሰጥ በተቀመጠለት የጊዜ አግባብ የኢንቨስትመንት መጠንና quality በጊዜ እንደምታጠናቅቁ አደራ ለማለት እፈልጋለሁ። በአጠቃላይ በገንዘብ ሚኒስቴር አስተባባሪነት የ public private partnership ፕሮጀክቶች የማክሮ ኢኮኖሚ ሪፎርሙን ተከትሎ የውጭ ምንዛሪ ተመን በገበያ ከመተው ጋር ተገናኝቶ የውጭ ምንዛሪ ዙሪያ ሲነሱ የነበሩ የፖሊሲ ጥያቄዎች ስለተፈቱ ኢትዮጵያ ውስጥ invest አድርጎ ገንዘባቸውን በውጭ ምንዛሪ ወደ ውጭ የማውጣት የነበረው የኢንቨስትመንት ዙሪያ ላይ የሚነሳ የነበረው ጉዳይ ተፈቷል አሁን። ስለዚህ በዚህ አንጻር የተጀመሩ የ mega ፕሮጀክቶች አጠናክረን እንቀጥላለን። ሌሎች አዳዲስ ፕሮጀክቶችም በሂደት ወደ ስራ የሚገቡ ይሆናል። በተለምዶ በበጀት ወይም በመንግስት የልማት ድርጅት ወይም በግሉ ሴክተር ብቻውን ከሚሰራ ስራ በተጨማሪ በ public private partnership ም ብዙ ኢንቨስትመንት እንጠብቃለን። ስለዚህ የዛሬው የፊርማ ስነ ስርዓት የ public private partnership ስራዎቻችን እየተጠናከሩ መሆኑን የሚያሳይ ነው። በተለይ ደግሞ ኢትዮጵያዊ ባለሀብቶች፣ ኢትዮጵያዊ ኢንቨስተሮች በዚህ ስራ ላይ በመሰማራት ከውጭዎቹ በተሻለ መልኩ ሰፋ ያለ የ PPP ፕሮጀክት አብረን መስራት ጀምረናል ማለት ነው። ይህም የሀገር ውስጥ ባለሀብትን በማበረታታት ረገድ እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ነው። ስራው የጋራችን ነው። ኢንቨስትመንቱ የጋራችን ነው። Public private partnership ነው። ስለዚህ ለተፈጻሚነቱ ሁላችንም በጋራ መረባረብ ይኖርብናል። በዚህ አጋጣሚ የጠቅላይ ሚኒስትር ጽሕፈት ቤት፣ የብሔራዊ ቤተ መንግስት፣ የ Wildlife Authority እና የገንዘብ ሚኒስቴር የ PPP department ዳይሬክቶሬት ያደረገውን ጥረት እንዲሁም በዚህ ላይ አጋር ሆናችሁ የተሳተፋችሁ፣ መዋዕለ ንዋያችሁን፣ እውቀታችሁን፣ ጉልበታችሁን በማፍሰስ የተሳተፋችሁ አጋሮችንም እጅግ በጣም አድርጌ ማመስገን እፈልጋለሁ። አመሰግናለሁ።